ትዳር መማፀኛ ከተማ ይሆንላቸው። ማምለጫ መማፀኛ ከተማ፣ ሮጠው ከሆነ ጭቆና የሚያመልጡበት border አድርገው አስቦት ይገባሉ። አያስመልጣችሁ።
ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የአዲስ ሚዲያ አድማጮችና ተከታዮች እንደምን ቆያችሁልኝ? አንድ መረጃ ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ በትዕግስት አብራችሁ እንድትቆዩ በፍቅር እንጠይቃችኋለን። እንዲሁም ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ አደራ እንላችኋለን። ሳምሶን ታደሰ የልጆቹን ነገር አደራ እያለ social media ውን አስጠንቅቆ ተናግሯል። ሰሞኑን በተፈጠረው በድምፃዊት ዳጊ ፀሐይና በሳምሶን ታደሰ በትዳር መፍረስ ጉዳይ ላይ ተያይዞ በ social media ላይ ብዙ ወሬዎችን የተለያዩ ግለሰቦች ሲቀባበሉና ሲያወሩበት ተስተውሏል። እንግዲህ እንደሚታወቀው ብዙ ጊዜ እንደኛ ሀገር በአንድ ታዋቂ ሰው ላይ የሆነ ነገር ሲፈጠር ጣጣው እጅግ ብዙ ነው። አንዳንዶቻችን መልካሙን አስበን ይሆናል። ገሚሱ ደግሞ ነገሩ ላይ ይበልጥ ናፍጣ ጨምሮ ሲያቀጣጥሉትና ሲያባብሱት ይታያል። ይህ መሆን የሌለበት ነገር ነው። ቢያንስ ብንጸልይላቸውና ነገሩን እንዲረግብ መልካሙን ብናስብላቸው የተሻለ ነገር ነው። ብዙ ጊዜ ትዳር በሚፈርስበት ጊዜ ተጎጂው ልጆች ናቸው የሚሆኑት። እንደሚታወቀው በዳግማዊትና በሳምሶን ታደሰ ትዳር ጉዳይ ከበስተጀርባቸው እጅግ የሚያሳዝን ነገር ነው ያለው። ይህም በትዳር ቆይታቸው ጊዜ ብዙ ልጆች ማፍራታቸውን ይታወቃል። ይህን አስመልክቶ የልጆቹን ጉዳይ ያሳሰበው አርቲስት ሳምሶን ታደሰ በማህበራዊ ትስስር ገጹ ላይ እንደገለጸው እባካችሁ በማህበራዊ ሚዲያ ላይ የምትለቁትን ጥንቃቄ ብታደርጉ የተሻለ ነው። ታላቋ ልጄ social media ተጠቃሚ ስለሆነች አደራችሁ በማለት ተናግሯል። ሳምሶን ታደሰ እውነቱ ነው የተናገረው። ቢቻለን የምናደርጋቸው ነገሮች ላይ ጥንቃቄ ብናደርግ መልካም ነው። ብንችል ብንጸልይላቸውና የተያዘውን የእርቁ ጉዳያቸው በሰላም እንዲጠናቀቅ አጉል ንግግሮችና የማይገቡ ተግባራትን ለልጆቻቸው ሲባል ከማድረግ ብንቆጠብ የተሻለ ነው። ለጊዜው የዛሬ የነበረን መረጃ አድማጮቻችን ይህን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው።